ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያጋሩን እናደርጋለን። በዛሬው ዝግጅታችንም የሽመና ባለሙያና ስራ ፈጣሪ የሆነች እንስት ይዘን ቀርበናል። እንግዳችን አለም ፀሐይ ሌሊሳ ትባላለች። ከእርሷ ጋር የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። አለም ፀሐይ ሌሊሳ፣ ጥሪያችንን አክብረሽ እንኳን ወደ ስቱዲዮ በሰላም መጣሽ።
እጅግ በጣም አድርጌ አመሰግናለሁ። ኦቢኤን ለሰጠኝ እድል ከልብ አመሰግናለሁ።
መልካም። እስቲ እኛም ተመልካቾችም የበለጠ አለም ፀሐይን ለመተዋወቅ ይረዳን ዘንድ የትውልድ ሁኔታ፣ የልጅነት አስተዳደግ፣ የትምህርት ሁኔታ፣ የስራ ሁኔታዎችን ብታስተዋውቂ።
ስሜ አለም ፀሐይ ሌሊሳ ይባላል። ተወልጄ ያደግኩት አዋሳ ነው። እስከ 12ኛ ክፍል ጨምሮም ደግሞ የኮሌጅ ትምህርት የተማርኩት እዛው አዋሳ ነው። ጎበዝ የምባል ተማሪ አልነበርኩኝም የእውነት ለመናገር። ከትምህርት ይልቅ እንደውም በጣም ወደ ጨዋታ አመዝናለሁ። ወንድምም ስለሌለኝ ከብዙ የክፍል ተማሪዎቼ ጋራ በጣም ረባሽ የምባል ተማሪ ነበርኩኝ እና እግዚአብሔር ረድቶኝ ወደ ኮሌጅ ገባሁኝ። ወደ ኮሌጅ ስገባ የሚገርምህ ወላጅ አባቴን በሕይወት አላውቀውም። ሕፃናት እያለን ነው በመኪና አደጋ ያረፈው እና እናታችን ናት ያሳደገችን። በጣም ብርቱ እናት ነበረችን። 12ኛ ክፍል ስደርስም እሷ አረፈች። ህይወት በጣም ከባድ ነበረ። በተለይ 12ኛ ክፍል ከጨረስኩ በኋላ ከእናቴ ሞት ጋራ ተገናኝቶ ፈጽሞ በቃ ተስፋ ቢስ ወደሚባል የህይወት ደረጃ ላይ ነበርኩኝ። ምንም ማለት ወደፊቴን ለማሰብ በጣም የሚከብደኝ ሰዓት፣ ምንድን ነው የምሆነው፣ ወዴት ነው የሚሄደው፣ እንዴት ነው የማደርገው የሚለው ነገር ለእኔ ትልቅ ጥያቄ ነበር እና ያመጣሁት ነጥብ 2.4 ነበር እና እግዚአብሔር ይመስገን በዛን ሰዓት መንግስት ለሴቶች እድል ሰጠ። ለእኔ በቃ ትልቅ ትልቅ ማለት በህልሜ ነው በእውኔ ነው የምለው እድል ነው የተሰጠኝ እና በዛ ላይ ደግሞ የሚገርምህ አይምሮዬ ምንም ማለት ምንም ነገር አላውቅም። በዛን ሰዓት ኢዜቱ ጋ ነው ብትለኝ ወዜቱ ጋ ነው ብትለኝ ምንም በማላቅበት ደረጃ ላይ ነው እና ካምፓስ መግባት ለእኔ በጣም ፈታኝ የሆነበት ሰዓት ነው እና በቃ በጣም ተጸልዮልኝ ነው እግዚአብሔር አያሳፍርሽም ተብዬ የገባሁት። እና የሚገርምህ ነገር ብመርጥ ብመርጥ በጣም ስፖርት በጣም ወዳለው፣ basketball እጫወታለሁ፣ እግር ኳስ እጫወታለሁ፣ ሩጫ በቃ በጣም እንደዛ አይነት activity ላይ involve አደርጋለሁ እና ገባሁኝ። በሚገርም ሁኔታ የመረጥኩት English department ነው እና English department ላይ አስተማሪው ሲያስተምር completely በቃ ምን እንደሆነ ራሱ አልረዳም ነበር፣ አይገባኝም፣ understand አላደርግም እና በጣም እጸልያለሁ በቃ እግዚአብሔር አይምሮዬን እንዲከፍትልኝ እና በተቻለኝ መጠን የተለያዩ ጓደኞቼን communicate እያደረግኩኝ ለማጥናት በጣም ብዙ ጥረቶችን አደርጋለሁ፣ ነገሮችን ለማወቅ ካሉት ተማሪዎች ጋር። እና አንድ ጊዜ ላይ ተባረርኩኝ። በቃ በጣም ተስፋ ቆረጥኩ። ምንድን ነው የምሆነው? በቃ ከዚህ ከወጣሁ የሰው ቤት ሰራተኛ ነው የምሆነው ማለት ነው። ምንድን ነው የምሆነው? በቃ ማለት ያ ነበር የኔ ትልቁ ስጋት ማለት ነው። እና ተመልሼ የመጨረሻ አንድ እድል ተሰጥቶኝ ገባሁኝ። ያንን እድል እግዚአብሔር ስኬታማ እንዲያደርግልኝ በጣም እጥር ነበረ፣ በጣም እጸልይ ነበረ እግዚአብሔር እንዲያግዘኝና በነገራችን ላይ እዘምራለሁኝ፣ ፕሮቴስታንት ዘማሪም ነኝ እና አንዲት ሌሊት ላይ በቃ እግዚአብሔር ሆይ አይምሮዬን ክፈትልኝ ብዬ በጣም እጸልይ ነበር እና በጣም በሚገርም ሁኔታ እግዚአብሔር አይምሮዬን ከፈተልኝ last minute ላይ ማለት ነው። በቃ በመመረቂያ አንድ ሴሚስተር ሲቀር እግዚአብሔር ነገሮችን ቀየረ እና ተመረቅኩኝ። ስመረቅ በቃ በጣም ትልቅ ተስፋ ነው ውስጥ የገባው፣ እችላለሁ የሚለው፣ ማድረግ እችላለሁኝ፣ በቃ እግዚአብሔር ከኔ ጋራ ከሆነ ማድረግ እችላለሁ የሚለው ነገር በጣም ውስጤ እንትን እያለ መጣ። ተመረቅኩኝ። በጣም በምድር ላይ በቃ እኔ ብቻ የተመረቅኩ እስከሚመስለኝ ማለት ነው እና በጣም ደስተኛ ነበርኩ። ከዛ ወዲያው ወደ አዲስ አበባ መጣሁኝ ማለት ነው እና እዚህ አዲስ አበባ መጥቼ ስራ አፈላልግ ነበረ፣ አስተማሪ ሆንኩኝ እና አስተማሪ መሆን ደግሞ የሰጠኝ ትልቁ እድል በሚገርም ሁኔታ በተለይ ደግሞ ቋንቋዬንም እንዳሻሽል፣ confidence ን build እንዳደርግ፣ ብዙ ነገሮችን ከሰው ጋር communicate ማድረግ እንዳቅ በጣም የረዳኝ ነገር ህፃናት በጣም ነው የምወደው። ከ3 ዓመት እስከ 6 ዓመት ያሉ KG የሚባለውን እድሜና እነሱን ነበረ ማስተምረው።
እነሱን ነበር የምታስተምሪው?
እና ሳንፎርድ ኢንተርናሽናል ገባሁኝ። ከሌሎች ትምህርት ቤቶች ቀጥሎ እዛ እድሉን አገኘሁኝ እና እዛ ገባሁኝ። እዛ እንግዲህ ያው መማር ማስተማሩን በእንግሊዝኛ ነው። ህፃናት በቋንቋ አይስቁብህም፣ ነፃ ሆነህ ከእነሱ ጋር communicate ታደርጋለህ እና እንደዛ እያልኩኝ ቋንቋዬ በጣም እየተሻሻለ እየተለወጠ መጣ። እና እዛ እያለሁ ነው እንግዲህ ወደ ቢዝነሱ ዓለም ለመግባት ትልቅ መነሻ የሆነኝ። ባዛሮች ላይ ምናምን መሄድ ደስ ይለኛል፣ መጎብኘት፣ ማየት። እና እዛ ላይ ስሄድ እንደ አጋጣሚ አንዲት እህት በጣም እጇ ይሄ ቀለም ምናምን ትነክራለች እና እየነከረች በጣም የስራ ሰው ናት እና እጇ ቆሽሾ በጣም ትልቅ ስራ ስትሰራ አየኋት እና በጣም ወደድኳት። በዛን ሰዓት ደግሞ ያችን ዲፕሎማ ስለተመረቅኩኝ ለምን በህግ አልማርም፣ ለምን በህግ ትምህርት አልጀምርም ብዬ ትርፍ ሰዓት ስለነበረኝ አስተምራለሁ። ከዛ በዛው ከወላጆች ጋር ወደ ቤታቸው ሄዳለሁ፣ አስጠናለሁ። ከማስጠናት በኋላ ትምህርት ደግሞ የማታ እማራለሁ እና ምንም አይነት ክፍት ሰዓት አልነበረኝም። በጣም ትኩረት ሰጥቼ እንትን የማደርገው ማስተማሩን ከዛ በኋላ ትምህርቴን መማሩን ነበር። እና በዚህ መሀል ልጅቷን ምን አልኳት፣ ህግም ስማር ያው በጣም ከዛ በኋላ ስወልድም እናትም ስሆን ኃላፊነቱ እንደ ሴት ጫናዎቹ በጣም እንትን ሲሉ ሴት ልጅ በጣም ትችላለች። አስተምራለሁ፣ ከዛ በኋላ አስጠናለሁ፣ ከዛ ማታ ትምህርት ቤት እማራለሁኝ። እነዚህ እነዚህ ነገሮች ሳደርግ እና ደግሞ እችን ልጅ ሳገኛት በቃ ሴት ውስጥ ያለውን አቅም እየተረዳሁ መጣሁኝ እና በጣም ለሴቶች አደላለሁ የእውነት ለመናገር። እና ያችን ልጅ በቃ እኔ promote አደርግልሻለሁ ብዬ የተወሰነ ልብስ ገዝቼ ለብሼ ትምህርት ቤት ሄድኩኝ ማለት ነው። እና ከየት አገኘሽ ምናምን በቃ ፈረንጆቹ በጣም ወደዱት። እና እሷን አድራሻዋን ለመስጠት ነው እንግዲህ ስልኳን መስጠት ጀመርኩኝ። ስሰጥ እንደ አጋጣሚ ሆኖ ስልክ የዛን ጊዜ ተወሰኑ አካባቢዎች አይሰራም። ከዛ ምን ሆነ፣ ስልክ የተወሰነ ቦታ አይሰራም እና እያመጣሽ እየወሰድሽ ሽጪላቸው አለችኝ። እና በህይወቴ ደግሞ በጣም የማልወደውና የምፈራው ነገር ብድር ነው። ከዛ ግድ የለም አለም ውሰጂና ሽጪላቸውና ትመልሽልኛለሽ አለችኝ። በቃ እንደምንም እየፈራው በፌስታል የተወሰነ እቃ ወስጄ ይዤ ሄድኩኝ።
ከእሷ እየተበደርሽ ማለት ነው ሳትከፊ
አዎ ምንም ሳልከፍል፣ ምክንያቱም የዛን ጊዜ የነበረኝ 10 ብር ራሱ በጣም ይቸግረኝ ነበር ለትራንስፖርት ማለት ነው። ከዛ ወሰድኩኝ። ከዛ አርብ ቀን አካባቢ ነው። በጣም ደስ የሚልህ የነበርኩበት ሳንፎርድ ኢንተርናሽናል ትምህርት ቤት በጣም የማመሰግነው እግዚአብሔርን እዛ ስለነበረኝ ጊዜ ምንም complain አያደርጉም። ስራህን ስራ፣ ከዛ በኋላ ሻይ ሰዓትህን ስፖርት ብትሰራ ማንም complain አያደርግብህም። ስለዚህ እኔ ቶሎ ስራዬን እሰራለሁኝ። እረፍት ሰዓቴ ላይ በ mug ሻይን ይዝና በቃ እዛ staff ላይ እንትን display አድርጌ table ላይ ይሄ አለኝ።
እነዛን ልብሶች ማለት ነው።
አዎ ከዛ በአንድ ቀን 3,000 ብር ሸጥኩኝ። በቃ faint ልሰራ የሚገርምህ ነገር በጣም ደነገጥኩኝ፣ ደስ አለኝ በጣም። ከዛ ሄድኩኝ ከፈልኳት፣ ተመልሼ መጣው። በዛ መልኩ በቃ እጄ ላይ ፌስታል አይታጣም እና በዛ መልኩ ሳስጠናም የማስጠናበት ቦታ ሲሄድ በፌስታል እቃ ይዛለው። ምን አለሽ ምናምን ይሉኛል የውጭ ዜጎችም፣ scarf፣ የተለያዩ የተለያዩ ነገሮችን እሰራለሁ። እንደዛ እያደረግኩኝ ቀጠለ ማለት ነው።
መልካም እንግዲህ አሁን ላይ በሽመና ስራ ላይ ነው የተሰማራሽው።
አዎ
የተለያዩ በእጅ የሚሰሩ ልብሶችን ከሀገር ውስጥ ገበያ አልፎ ለዓለም አቀፍ ገበያም እያቀረብሽ ትገኛለሽ እና በምን አጋጣሚ ነው ወደ ሽመናው ስራ የገባሽው?
አዎ
ቀደም ሲል እንዳጫወትሽን ምናልባት የአንዲት ሴት ተሞክሮ ምሳሌ እንደሆነሽ ማየት እንችላለን እና ወደ ሽመናው እንዴት ገባሽ?
አዎ አዎ።
ስራውስ እንዴት ተቀበለሽ?
ወደ ሽመና የገባሁት ያው ከልጅቷ እየወሰድኩ መሸጥ ጀመርኩኝ። ከዛ በኋላ ጥሩ እየሆነ ሲሄድ እዛው ሳንፎርድ እያስተማርኩኝ ማለት ነው business card አሳተምኩኝ። የሚገርምህ ነገር እና business card አሳትሜ አለም ፀሐይ ሌሊሳ general manager የሚለውን ሳይ ለእኔ የሰጠኝን ስሜት ልነግርህ አልችልም። እና በቃ ይኸው ሳንፎርድም general manager አለው እኔም የራሴ general manager ነኝ አልኳቸው እና በጣም ይስቃሉ።
ማናጀር ነኝ።
በቃ ኧረ ድፍረትሽ፣ ኧረ እባክሽ ምናምን ይሉኛል። ከዛ አንዱን አመት እንደምንም እዛው እየሸጥኩኝ ደስ የሚልህ ደግሞ ሳንፎርድ ላይ የነበረው እንትን International Day ይሉሃል፣ እንትን culture day አለ።
Cultural
ከዛ ደግሞ UN day አለ። ከዛ ደግሞ ባዛር ራሱ በየወሩ በየ15 ቀኑ እንደዚህ ለ fundraising እየተዘጋጀ ይሸጣል። በጣም ነፃነት ሰጡኝ ማለት ነው። ለእኔ በጣም ረዳኝ እሱ ነገር በቃ ማንነቴን እንደሆን እንዳወጣው በጣም ረዳኝ። ከዛ ምን ሆነ፣ አመቱ መጨረሻ ላይ እንግዲህ ሳንፎርድ ለመግባት ራሱ በጣም ትልቅ ትግል ነው በዛን ሰዓት እና
ዓለም አቀፍ ትምህርት ቤት ነው።
አዎ international school ነው። ነጮቹ ያው 2 ዓመት ወይ 4 ዓመት ኮንትራታቸው ሲያልቅ ይሄዳሉ ተሸኝተው ማለት ነው። እኔ ግን በቃ ምን አልኩኝ፣ መልቀቂያ አስገባሁኝ እና በጣም ደነገጡ ጓደኞቼ። አንቺ ያምሻል በቃ አሉ። ምን ሆነሽ ነው? አይ በቃ ቢዝነስ መስራት ፈልጋለሁ። እና ስሪያ፣ እዚህ የሆንሽ አትሰሪም ወይ? እንዴት ትምህርት ትለቂያለሽ? ልጅ አለሽ፣ ምን ሆነሽ ነው አሉኝ። ግድ የለም እግዚአብሔር አያሳፍረኝም አልኳቸው። መልቀቂያ አስገባሁኝና አመቱ መጨረሻ ላይ ከነጮቹ ጋራ ቻው ተብዬ ወጣሁኝ ማለት ነው። በቃ gift ተሰጥቶኝ ምናምን እንደ ነጮቹ። ከዛ ወጣሁኝ። ሱቅ የለኝም፣ ምንም ነገር የለኝም። No፣ ከዛ በፊት ምን ሆነ፣ እዛው እየሰራሁኝ የኃይሌ ገብረስላሴ ልጆች እኔ ክፍል ትንሹ ልጅ ይማር ነበር እና አለምን እዛ አገኛታለሁ፣ ጥሩ እንግባባለን እና አዋሳ ነው የተወለድኩት ብያለሁ እና እህቶቼ ስላሉ ሱቅ ፈልጉልኝ አልኳቸው። ከዛ አዋሳ ላይ ሱቅ ፈልጉልኝ ስላቸው ምን ምን አገኘሽ ምናምን ሲሉኝ አይ ዝም ብላችሁ ፈልጉልኝ።
ሐዋሳ ላይ
እሺ ሀይሌ ሪዞርት አለ አሉኝ። ሀይሌ ሪዞርት አለ? አዎ። ከዛ አለምን የምፈልገው ምንድን ነው በቃ እንትን ሱቅ እንድከራይ ጠይቂልኝ ፈልጌ ነው ቦታ እድሉን እንድታመቻችልኝ አልኳት ማለት ነው።
እድሉን እንድታመቻቸልሽ
ከዛ አንቺ የምትለብሻቸውን አይነት የሚያምሩትን አለችኝ። እግዚአብሔር ሞገስ ስለሰጠኝ ነው ማለት ነው። ያ ነገር በዛን ጊዜ አቡጀዲ ነው ጥለት እየተለጠፈ የሚሰራበት እቃ ማለት ነው። ከዛ በጣም ደስ ይለኛል እነግራቸዋለሁ አለችኝ። የሚገርምህ ምንም ነገር ብር የሚባል ነገር የለኝም። ከዛ ስራዬን ለቀኩኝ ሄድኩኝ አዋሳ ማለት ነው። ከዛ ሆቴሉን ያስጎበኙኛል፣ sweet ነው ይሉኛል፣ ምናምን ነው ይሉኛል። እኔ በቃ ውስጤ ያለው ነገር እስኪወጣ በጣም ትልቅ ጉጉት ውስጥ ነኝ ያለሁት። ከዛ በጣም ትልቅ ሰፊ ነው፣ ወደ 34 ካሬ ነው። በጣም ርካሽ ነው በዛን ጊዜ። አሳዩኝ ማለት ነው። በጣም ወደድኩት። በቃ እንጀምራለን ምናምን። ከዛ ክፍያ ሲባል እሺ የተወሰነ ጊዜ ትሰጡኛላችሁ ዕቃ ለማዘጋጀት ምናምን አልኳቸው። ብቻ እግዚአብሔር ነገሬን አቀናልኝ። አዎ አሉኝ። እሺ አልኩኝ። ከዛ በኋላ ያንን ቤት እስክከራይ የተወሰነ gap ሰጡኝ። ከዛ እህቴን እዚህ አዲስ አበባ አምጥቻት teaching ምናምን አስተምሪያት ነው የሄደችው እዛ አዋሳ እና እዛ እሷ ማስጠናትም ትሰራለች ታስተምራለች። ከዛ ብር አለሽ እንዴ አልኳት ስላት እንዴ ብር ሳይኖርሽ ነው እንዴ የመጣሽው እና እንትን ያደረግሽው ስትለኝ ምንም ብር የለኝም፣ ብር ካለሽ አበድሪኝ አልኳት። 10,000 ብር አለኝ አለች። 10,000 ብር በጣም ደስ አለኝ። በቃ እኔ 10,000 ብር የዛን ጊዜ ቆጥሬም አላውቅም። አምጪው አልኳት። የቤት ኪራዩም ርካሽ ነበር። የቤት ኪራዩን የተወሰነ የእቃ shelf ምናምን እስክናሰራ ጊዜ ሰጥተውን ስለነበረ ሌሎች እቃዎች ከዛ ምን አደረግኩኝ? ጋቢዎች ማለት ነው። አሁን ጋቢ የጋቢ top ኦች፣ ቀሚሶች፣ የተለያዩ ኮፍያ ያላቸው ካባዎች ምናምን መስራት ጀመርኩኝ። አንድ የምትሰፋልኝ አለም ፀሐይ የምትባል በጣም ወዳት ወዳጅ አለች እና እሷ ደግሞ በስፌት እንትን ትለኛለች። ራሴ አስነክራለሁ። ያችኛዋም ልጅ የምትሰጠኝ እንዳለ ሆኖ ግን እኔ ራሴ ደግሞ የራሴን idea ዎች በጣም አይምሮዬ ውስጥ በጣም የተለያየ idea በቃ ሊቆም አልቻለም። ሀሳቦች በጣም ይመጡልኛልና እነዛን ወደ ተግባር ማድረግ ጀመርኩኝ። ከዛ በኋላ ክረምት ሲመጣ አብዛኛው የኔን ስራ የሚጠቀሙ ሰዎች በዛን ጊዜ አካባቢ ላይ ያሉ ሳስተምራቸው ማውቃቸው ፈረንጆች ምናምን ናቸው እና ክረምት ሲመጣ ስራው ትንሽ ቀዝቀዝ አለ። ቀዝቀዝ ሲል ምልህ ያው ትንሽ መሸጥም ጀምረሃል፣ ስራ የለኝም። ያ ነገር ጸጥ ሲል ምንድን ነው ማድረግ ያለብኝ የሚለውን ነገር ማስተማር በጣም ነው የምወደው። የሚገርም especially ህፃናቶችን በጣም ነው የምወደው እና American school አመለከትኩኝ ማለት ነው። አመለከትኩኝ፣ document ላኩኝ። ከዛ በስልክ ነው interview ያደረጉኝ። Congratulation ነገ ነይ እና ጀምሪ ያሉኝ። Substitute የሚባል አለ፣ አስተማሪ ሲቀር እየተጠራክ የምታስተምረው ማለት ነው። እና እዛ እየተጠራው ማስተማር ጀመርኩ። ሌላ society፣ ሌላ ዓለም። እዛም ያለው ነፃነት በጣም ከፍተኛ ነው። በዛ ላይ ደግሞ እንደዚህ ለእጅ ስራ አስተማሪም ሆነክ የእጅ ስራ ለሚሰሩ ሰዎች በጣም ትልቅ ክብር አላቸው እና በጣም ያ ነገር ነፃነቴን ስላልገደበኝ ውስጥ ያለውን ነገር በጣም ማውጣት ጀመርኩኝ። በዛ መልኩ American school እያስተማርኩኝ በፌስታል እቃ ይዤ እየሄድኩኝ ለሰዎች እዛው መሸጥ፣ scarf አለሽ ወይ፣ top አለሽ ወይ፣ ይሄን ስሪልኝ፣ ምንም አልሰራም የምለው ነገር የለም፣ እሰራዋለሁ። ደግሞ የሚገርምህ ነገር እና
በዛ ሰዓት ሽመናውን ሌላ ሰው ነበር የሚሰራልሽ?
አዎ፣ በሌላ ሸማኔ ነው። ከዛ አንድ ሴት፣ አንድ ፈረንጅ ጠራችኝና አለም አንቺ ውስጥ አቅም እንዳለ አውቃለሁ እና ለምን እንደዚህ እንደዚህ ይሄን ይሄን ነገር ልስጥሽና ስሪ አለችኝ ማለት ነው። እሺ አልኳት። እሺ አልኳት። እነዛን ነገሮች በቃ ከሸማኔ ጋር እየሄድኩ ባሉበት ቦታ እየተነጋገርኩኝ እንትን ማለት ጀመርኩኝ። ከዛ በኋላ ሳስበው በጣም ፍቅሩ ውስጤ ስለ ሽመናውም ምልህ እኔ ድሮ የእናቴ ቤተሰቦች ምናምን አውቃለሁ። ከወላይታ ናት እናቴና ሲሰሩ ምናምን አውቃለሁኝ እንጂ እንደዚህ አይነት ነገር ውስጥ ገባለሁ ብዬ በህልሜም በእውኔም አስቤ አላውቅም። ግን ውስጤ ፍቅሩ በጣም እየጨመረ ሲመጣ ለምን እኔ በቃ አልማርም ብዬ ወሰንኩኝ።
ሽመና
አዎ፣ በጣም ከባድ ነው ማለት ሽመናና ሴትንና ሽመናን ማሰብ በጣም የሚከብድ ነገር ነው። በዛ ላይ ደግሞ እኔ የመጣሁበትን መንገድ ስታስበው ከአስተማሪነት ወደ ሸማኔነት የሚገናኝ ስዕል አይደለም። ለማድረግ በጣም ደግሞ ውስጤ እንትን ያለበት ያስተማርኩባቸው ትልልቅ ትምህርት ቤቶች ናቸው። እግዚአብሔር የሰጠኝ እድል፣ ከሰዎች ጋር ያለኝ communication፣ ከዛ ሽመና ብማር ለብዙ የኢትዮጵያውያን ሴቶች ምሳሌ እንደመሆን በቃ ውስጤ በጣም አመነና መማር አለብኝ አልኩኝ። ጥቃቅንና አነስተኛ ፌዴራል እዚህ ሜክሲኮ ጋር እዛ ሄድኩኝና ተመዘገብኩኝ። በጣም ከባድ ነው ሽመና ማለት ትዕግስት ይፈልጋል፣ ብዙ መቀመጥ ይፈልጋል። ተማርኩኝ 3 ወር አለ የሸመንኩት እኔ በጣም የሚያምር እንደዚህ ጥለት ያለው ነገር አለ። ሰራሁኝና በቃ ጨረስኩኝ። ከዛ ቦታ ጠየቅኩኝ ማለት ነው፣ የሽመና ቦታ። የሽመና ቦታ ስጠይቅ በሚገርም ሁኔታ በጣም በቃ ትልቅ ፈተና ነበረ። ለምን የትምህርት ደረጃ ሲባል በህግ ዲግሪ አለኝ። ከዛ ደግሞ ያው አስተማሪ እንደነበርኩ ጭምጭምታ እንትን አላቸውና ልትሰልለን ነው እንደ የመጣችሁ እቺ ልጅ ምንድን ነው ማለት እኔን ማመን አቃታቸውና በጣም ትልቅ ፈተና ነበርና በህይወቴ ምን አይነት እንትን አለኝ ባህሪ አለኝ፣ አንድ የጀመርኩትን ነገር ዳር ማድረስ በጣም ወዳለሁ። ማለት እልህ ይይዘኛል። Even የሆነ ነገር የጀመርኩትን ነገር ዳር ላይ በቃ ካላደረስኩኝ አልመለስም። ከዛ በቃ በጣም በብዙ ትግል የሽመና ቦታ ሰጡኝ። ሸማኔዎችን ቀጠርኩኝ። የራሴ ሸማኔዎች፣ የራሴን ነገር ዲዛይን ማድረግ ጀመርኩኝ። በተለይ ደግሞ አሁን ምንጣፎች፣ እንደዚህ የሶፋ ምንጣፎች በሽመና፣ የመታጠቢያ ቤት የተለያዩ የጠረጴዛ runner ኦችን፣ ቀሚሶችን፣ የተለያዩ ነገሮችን ማሸመን ጀመርኩኝ። እና አንድ ጊዜ የሚገርምህ ነገር በጣም ውስጤ እንትን ከማለቱ የተነሳ ሀረግ ታውቃለህ አይደል? ሀረግ ስስ ነው እና እሱን እርጥቡን ሳየው ለምን ይሄንን ነገር ቆይ እንትን አናረግም ብዬ ሰጠሁት ለሸማኔው። ይሄን ነገር እንደዚህ እንደዚህ ቆራርጠውና እንደዚህ እንዴ እንዴት አለኝ። ይሆናል በቃ ስራው አልኩት። በእውነት ነው የምልህ በጣም የሚያምር እንትን ሰርቼ አውቃለሁኝ። እና ነገሮችን በመሞከር በመድፈር በጣም አምናለሁ እና እንደዛ ነው ወደ ሽመና የገባሁት።
በዋናነት አሁን ላይ ከሽመና ስራ ጎን ለጎን ወደ ዲዛይኑም የእጅ ስራ ምርቶችን እያመረትሽ ነው እና ምን ምን ምርቶች ላይ ነው እየሰራሽ ያለሽው?
አዎ፣ የምሰራቸው ምርቶች በዋናነት እንዳልኩ የሶፋ ምንጣፎች፣ በጣም የሚያምሩ የሶፋ ምንጣፍ የራሴ ዲዛይኖች ናቸው። የሶፋ ምንጣፎች አሉ፣ አልጋ ልብሶች አሉ፣ መጋረጃዎች አሉ፣ የመመገቢያ የ dining table ጠረጴዛ runner ኦች እና የሳህን ማስቀመጫዎች አሉ። ልብሶች ይሄ ራሴ የሰራሁት ነው። የተለያዩ ስራዎች አሉ።
መልካም። ምናልባት የአንቺ ስራዎች ከሀገር ውስጥ ገበያ አልፎ በዓለም አቀፍ ገበያም እየቀረቡ ተወዳጅነትን እያተረፉ ነውና አሁን ላይ ስራዎችሽ ምን ያህል ተቀባይነት እያገኙ ነው?
አዎ አዎ። አሁን ላይ ስራው በጣም ታውቋል። ኦርናስ የእጅ ስራ ይባላል። ሁሉም ሰው ያውቀዋል። Social media ም ላይ የሀገር ውስጥ በጣም ትልልቅ ተጠቃሚዎች አሉን። ለአገር ውስጥም ለተለያዩ ለዋሪት ፈርኒቸር ለምሳሌ እናቀርባለን። ከኛ supply እናደርግላቸዋለን። ቀስተ ደመና፣ የተለያዩ ሱፐር ማርኬቶች ላይም እናስገባለን። የሀገር ውስጥ በጣም ተቀባይነት አለው። በውጭም ሀገር ደግሞ የ international የሆኑ የ online business ላይ የተሰማሩ ድርጅቶች ኤክስፖርት እናደርጋለን። ከውጭም ደግሞ ግለሰቦች ሆነው ራሳቸው ወስደው ደግሞ መሸጥ የሚፈልጉ የተለያዩ ሰዎች እየወሰዱ ምርቶቻችንን almost በተለያየ ዓለም ላይ እየተሰራጨ ያለበት ሁኔታ ነው ያለው።
ከኢትዮጵያ ውጪ በኤግዚቢሽን መልኩ ወደ ሌላ ሀገር ሄደሽ እነዚህን ልብሶች የማሳየት እድሉ ነበር?
ውስን ዱባይ ሄጄ አውቃለሁ፣ ኬንያ እና ዛምቢያ ጥሩ እንትን አለው። አሁን ደግሞ ለአፍሪካ የተከፈተው ኢትዮጵያ አሁን ለአፍሪካ መነሳት ትልቅ ምክንያት የምትሆን ታላቅ ሀገር ናት። በጣም ለኢትዮጵያ እና ለአፍሪካ ያለኝ አመለካከት በጣም ከፍ ያለ ነው። ምክንያቱም አሁን ኢትዮጵያ ጊዜዋ ነው፣ የምትነሳበት ጊዜዋ ነው። ስለዚህ የተለያዩ አፍሪካ ሀገሮች ላይም ከተለያዩ ካሉኝ connection ኖች ጋራ የገበያውን እንትን ለማስፋፋት ትልቅ ስራ እየሰራሁ ነው ያለሁት።
እንደው በተለይም በአንቺ ስራዎች ላይ የኢትዮጵያ color ኦች የሚንጸባረቁ ይመስለኛልና የኢትዮጵያን ታሪክና ባህል በአንቺ ስራዎች ላይ እንዴት ነው የምትገልጫቸው?
አዎ። አልባሳትን፣ even መጋረጃዎችን፣ አልጋ ልብሶችን፣ የኢትዮጵያን ቀለሞች ለዓለም ለማስተዋወቅ በጣም በከፍተኛ ጥረትና ስራ ላይ ነው የምንገኘው ማለት ነው።
የቀለም ምርጫዎች፣ የዲዛይን ምርጫዎች ስራዎች ላይ እንዴት ነው የሚገለጹት?
አዎ። እኔ ቀለም በጣም ወዳለሁ። Colorful ነገር በጣም ወዳለሁ። በሚገርም ሁኔታ የእኛን የኦርናስን ስራ color በጣም እደፍራለሁኝ እና ከመሞከር ነው፣ ሁሉን ነገር ሰርተህ ከማየት ከመሞከር ነው። እና የውጭ ዜጎችም foreigner ኦችም የኢትዮጵያም አፍሪካዎችም በጣም ይወዱታል የ color አጠቃቀማችንና ለምርታችን ላይ የምናሳየው የ color combination በጣም ተቀባይነት አለው።
ኢትዮጵያውያን እንደው ለሀገር ውስጥ ምርት ምን ያህል ዋጋ ይሰጣሉ? እነዚህን ምርቶችስ የመጠቀም ባህላቸው ምን ይመስላል? እንዴት ታዝበሽዋል?
አሁን ህብረተሰቡ አሁን በነገራችን ላይ ከውጩ ምርት ይልቅ የሀገሩ ምርት ላይ ያለው ትኩረት በጣም አስደናቂ ነው። በጣም ይወደዋል። የኛ ህዝብ በነገራችን ላይ ጥሩ ነገር አቅርብለት እንጂ ለመግዛት ምንም አይነት ችግር የለበትም። Quality ትልቁ የኦርናስ Handcraft ትልቁ quality ብለን የምንወስደው ከ customer ኦቻችንም የምናገኘው አስተያየት ጥራት እና ይሄ finishing ገብቶሃል አይደል? ጥርት ያለ ነገር በቃ በእጅ ነው የተሰራው። አዎ በእጅ ነው የተሰራው፣ ግን የተቻለህን ያህል finishing ኡን ጥንቅቅ አድርገህ ቆንጆ ነገር መስራት ይቻላልና በዚህ በጣም ከፍተኛ አድናቆትን እያገኘ ነው ያለው።
እንደውም የበለጠ በቀጣይስ ኢትዮጵያውያን ለዚህ ለሀገር ውስጥ ምርት ትኩረት የመስጠት ሁኔታቸው እንዴት ሊዳብር ይገባል? ከአለባበስ ጋር አሁን ለምሳሌ የተለያዩ ሁነቶችን ተከትሎ ነው እነዚህ ባህላዊ አልባሳት የእጅ ስራ ውጤቶችን የሚለብሱትና የዘወትር እንዲሆን ባለሙያውስ ህብረተሰቡ ጋርስ ያለው የተቀባይነት ሁኔታ እንዴት ማደግ መጎልበት አለበት?
አዎ። አሁን ትልቅ መሻሻልና ለውጥ አለ ብዬ አስባለሁ በኢትዮጵያ በሁሉም ኢትዮጵያውያን ላይ። ማለት እነዚህ በማንኛውም ቀን በማንኛውም ሰዓት መለበስ ይችላሉ። ነጭ ልብስ አሁን እንትን የሚለው ያው ያለውን የቆሻሻም የምናምንም እንትን ከማለት ነው። በእርግጥ ግን የየቀን አልባሳት አድርገን እየሰራን ያለ ነው። አብዛኛውም ደግሞ ዲዛይነሮችም ይሁኑ ጥራታቸውን ጠብቀው የኢትዮጵያን ይዘት ይዘው ግን በየቀኑ መለበስ የሚችሉ ለምሳሌ scarf አለ፣ ቀለል ያሉ top ኦች አሉ። እኛ እንደ ኦርናስ Handcraft የምናቀርባቸው በማንኛውም ጊዜ ለመለበስ የሚችሉ ያው እንደለበስኩት አይነት የተለያዩ አልባሳቶችን ለገበያ ላይ በማቅረብ አለ እና ተጠቃሚውም ደግሞ የአገሩን ልብስ በመልበስ የኢትዮጵያን ምርት ቢያስተዋውቅ ወደሚቀጥለው ደረጃ ቢወስድ ብዬ እላለሁኝ።
ሴቶች በስራ ፈጠራም ሆነ በሌሎች መስኮች ያላቸውን አቅም እንዴት ትገልጫለሽ? አሁን አሁን ኢትዮጵያውያን በተለያዩ የሙያ መስኮች ሴቶች እየበቁ ራሳቸውን እያበቁ ተጽዕኖ ፈጣሪም እየሆኑ እየመጡ ነውና የሴቶችን አቅም እንዴት ነው የምትመለከችው?
አዎ።
እንዴትስ አውጥተው ይህን አቅም መጠቀም አለባቸው ትያለሽ?
ሴቶች ውስጥ በነገራችን ላይ በጣም ትልቅ አቅም አለ። ሴት ልጅ እናት ናት። ሁሉን ነገር መሆን ትችላለች እና በእናትነት ውስጥ በጣም ብዙ ክህሎቶች አሉና እኔ እንደውም በጣም አቅሜን እንዳወጣ ያደረገኝ ልጅ ከወለድኩኝ በኋላ ነው። ሁለት ልጆች አሉኝ እና ሴቶች ውስጥ በጣም ትልቅ አቅም አለው። እኔ አሁን እንደነገርኩህ ሽመና ሰልጥኛለሁ። ወደ 10 የሚሆኑ ሰራተኞች አሉኝ። እነሱን አስተዳድር፣ ለልጆቼ እናት ነኝ። ሴቶች ውስጥ በጣም ትልቅ አቅም አለው። ሴት ልጅ እናት ናት፣ እህት ናት፣ ስራ ፈጣሪ ናት።
በጣም ትልቅ ብዙ አቅም አለው እና እንደውም ወደዚህ ነገር በጣም እንድገባ ያደረገኝ ከእናት ከሆንኩኝ በኋላ ነው። እናት ስትሆን እዚህ ጋር ለልጅህ ኃላፊነት አለ፣ ከዛ ማስተማሩ አለ፣ ከዛ ደግሞ at same time ደግሞ እማራለሁኝ፣ አስጠናለሁ እና እነዚህን ነገሮች በአንድ ላይ ነበረ አስኬድ የነበረው እና ውስጤ አቅም እንዳለ በጣም ገባኝ። እና ሴቶች ውስጥ በጣም ትልቅ አቅም አለ። ሁሉን ነገር መሆን ይችላል። ከቢዝነስም አሁን በተለይ ደግሞ በእጅ ስራ ላይ ስፌትን በመስራት ሊሆን ይችላል። ቤታቸው ቁጭ ብለው በተመሳሳይ ሁኔታ ልጆቻቸውን እየተንከባከቡ ደግሞ እጅ ስራ እየሰሩ ሁሉን ነገር መስራት ይችላሉ። እና አሁን ከኛ ጋር አብረው የሚሰሩ እናቶች አሉ፣ ተቀጥረው የሚሰሩ፣ እንደገና ደግሞ በተጨማሪ የእጅ ስራዎችን እየሰሩ ለኛ የሚያቀርቡ፣ ለልጆቻቸውም ደግሞ እናት የሆኑ እናቶች አሉ እና ሴት ውስጥ በጣም ትልቅ አቅም አለ።
እንዴት ይህን አቅማቸውን እንዴት አውጥተው መጠቀም አለባቸው ሌሎችም ሴቶች?
ድፍረት ነው የምለው። ማለት እኔ እንደነገርኩህ ምንም ነገር አልነበረኝም፣ እውቀትም አልነበረኝም፣ ችሎታም አልነበረኝም፣ ምንም የነበረኝ ነገር የለም እና እነዚህ የኖሩኝ ነገሮች እንዲሆኑ የሆኑት እግዚአብሔር ረድቶኝ ነው። በተጨማሪ ደግሞ ነገሮችን መድፈር እና የእችላለውን ስሜት ማዳበር። የእጅ ስራ ቢሆን ውስጣቸው ያለው ነገር ምንድን ነው? ቁጭ ብሎ ስፌት መስራት ነው። ልጆቻቸውን እያዩ በዛው ስፌት መስራት ይችላሉ። ውስጣቸው ያለው ነገር ምንድን ነው? ዳንቴል መስራት ነው። ዳንቴል አሁን በዳንቴል የሚሰሩ በጣም የሚያማምሩ ነገሮች አሉ እና ነገሮችን ከመድፈር ውስጣቸው ያለውን አቅም ማውጣት ይቻላል። እኔ እንደዛ ነው ውስጤን ያለውን ነገር እንዳወጣ የረዳኝ ነገር። ነገሮች ላይ በጣም ድፍረት አለኝ፣ እችላለሁ በቃ የሚል ነገር አለኝ።
እንደው በተለይ ወጣቶች አሁን ላይ በርካታ ስራ አጥ ወጣቶች አሉ። ትምህርት ጨርሰው ቅጥርን እያለሙ ያሉ ወጣቶች አሉና በትንሽ ካፒታል ወደ ራስ ስራ መመለስ እንደሚቻል ምናልባትም አንቺ ማሳያ ነሽ ብዬ አስባለሁ።
አዎ።
እና ወጣቱ ትውልድ ከስራ ጠባቂነት ተላቆ ወደ ስራ ፈጣሪነት እንዲመጣ በምን መልኩ ነው ራሱን ማዘጋጀት፣ ለዛ ነገር ራሱን ማብቃት ያለበት?
አዎ። ለወጣቱ ያለኝ መልእክት ወጣቱ ውስጥ ትልቅ አቅም አለ። በተለይም ደግሞ አሁን ትምህርት ጨርሰው ዩኒቨርሲቲ ጨርሰው ቁጭ ላሉ ወይም ደግሞ ዩኒቨርሲቲም ሳይገቡ ስራ ምን ልስራ ብለው ላሉ ሰዎች በጣም የስራ አቅም ውስጣቸው እንዳለ ለመንገር እፈልጋለሁ። ምክንያቱም እነሱ ጋራ ካፒታሉና መነሻ ገንዘቡ እንኳን ባይኖር ካለው ሰው ጋራ አብሮ መስራት። እኔ አሁን የተነሳሁት ከዛች ልጅ ጋር አብሬ ስሰራ ነው። ከዛ ከትንሽ ጊዜ በኋላ የኔን አቅም እያዳበርኩኝ እያዳበርኩኝ ወደ ራሴ ነገር ተመለስኩኝ እና አብሮ ከሰው ጋር አብሮ መስራት፣ እነሱ ጋር ሀሳብ ካለ፣ idea ካለ፣ ገንዘብ ካለው ሰው ጋር አብሮ መስራት፣ እንደዛ በማድረግ ውስጣቸው ያለውን አቅም ማውጣት ይቻላል ብዬ አስባለሁ።
እንደው በተለይ ወደ ስራ ፈጣሪነት ለመምጣት ውሳኔ ይፈልጋልና ከውሳኔ ጋር ተያይዞ ያለውን ነገር እንዴት ነው የምታነሺው?
አዎ። ውሳኔ በነገራችን ላይ ለህይወት በጣም ትልቁ ቁልፍ ነው። ወደ ግራም ለመሄድ ወደ ቀኝም ለመሄድ እና ስራን ለመጀመር ውሳኔ በጣም ትልቁ ቁልፍ ነገር ነው እና በውሳኔ ውስጥ ግን risk አለ። አንዳንድ ጊዜ በወሰንከው ውሳኔ ነገሮች እንዳሰብከው ላይሄዱ ይችላሉ። ያን የምታስበውን ገንዘብ በወቅቱ ላታገኝ ትችላለህ እና ምንም ሆነ ምንም ግን ውሳኔ ለመውሰድ አንፍራ ነው የምለው።
መልካም፣ ምናልባት ጥሩ ቆይታ ነው እያደረግን ያለ ነው። እንደ አንድ ግለሰብ፣ እንደ አንድ ስራ ፈጣሪ ለሌሎች የስራ እድልን ከመፍጠር ባሻገር ደግሞ ማህበራዊ ኃላፊነትን ከመወጣት ጋር ተያይዞም ወላጅ አልባ ህጻናትን እንደምታሳድጊና እንደምትረጂ መረጃው አለና እስቲ ስለሱ ብታጫውች።
አዎ። አዎ። ዱከም ላይ ነው ይሄ ፕሮጀክት። Vision for New Life በጎ አድራጎት ድርጅት ይባላል። እንዳልኩ ህፃናትን በጣም እወዳለሁ። በጣም ህፃናት ግራና ቀኛቸውን አያውቁም። በቃ ህፃናት ናቸውና ነጭ ወረቀት በለው የምትሰጣቸውን እና ኢትዮጵያ ላይ ደግሞ በጣም ብዙ ህፃናት በየመንገዱ ተጥለው ሲለምኑ ምናምን ታያለህ እና በጣም ውስጤ ያዝናል እንደ ማንኛውም ኢትዮጵያዊ። እና American school በማስተምርበት ጊዜ lost and found ተብለው የተቀመጡ በጣም ብዙ እቃዎች አሉ፣ ጠፍቶ የተገኙ፣ አዎ።
ጠፍቶ የተገኙ እቃዎች።
እና የሚወስዳቸውም የለም እና በአመቱ መጨረሻ ለተቸገሩ ትምህርት ቤቶች ይሰጣል። እና ይሄ ነገር በጣም ውስጤን እየተሰማኝ መጣ። እና በዛን ጊዜ ደግሞ የመጀመሪያ ልጄ 3 ዓመቷ ነው። 2 ዓመት ከምናምኗ daycare አስገባታለሁ። ምሳቃ መቋጠሩ ምናምን ለእኔ በጣም ፈተና ነበረ። ማለት ከአቅምም አንጻር ከብዙ ነገርም አንጻር ማለት ነው። እና ያንን ነገር ሳይ በጣም በቃ ውስጤ እየተሰማኝ መጣ። American school ደግሞ በዶላር ነው የሚከፈለው፣ በጣም ብዙ ብር ነው የሚከፈለው ለአንድ ልጅ። እና ወደኛ ህብረተሰብ ወደ ራሴው ልጅ ደግሞ ስመጣ 300 ብር የትምህርት ቤት መክፈል አቅቶኝ በጣም ስጨናነቅ፣ ምሳቃ ማሰር አቅቶኝ በጣም ስፈተን ራሴን አየዋለሁኝ። እና እኔ እንደዚህ ከሆንኩኝ American school የማስተማር እድል ኖሮኝ፣ American school best school በኢትዮጵያ ላይ ማለት ነው፣ እና ይሄ ሁሉ ነገር እያለ እኔ እንደዚህ 300 ብር ለልጄ መክፈል፣ ምሳቃ ማሰር የምቸገር ከሆነ፣ ከወደ ታች ደግሞ ያሉ እናቶች ፈተናቸው ሳስበው በጣም አመመኝ። እና ምንድን ነው እኔ ማድረግ የምችለው? በማስተማር ሂደት ውስጥ almost ወደ 10 ዓመት ሆኖኝ ነበር እና ዱከም ሄድኩኝ ማለት ነው። እና ዱከም ሲሄድ የግል ትምህርት ቤቶችን ማየት ጀመርኩኝ። በጣም የሚገርምህ ነገር American school ገና ሊዝግ አስቧል ብለው ነው anti-rust የሚቀቡት መጫወቻውን። ወደ እኛ ጋር ስትመጣ ዝጎ ተፈርፍሮ በቃ ልጆቹ የሚለብሱትም ልብስ በቃ በጣም ያሳዝናል። ምሳቃ ይዘው የሚሄዱት የለም። በጣም ልቤ ያዘነና በቃ ምንድን ነው ማድረግ የምችለው? እኔ ህፃናት ማስተማር በጣም ነው የምወደው። በተጨማሪ ደግሞ ህፃናት ላይ መስራት በጣም እግዚአብሔር ትልቅ ስጦታ ሰጥቶኛል እና ይሄንን ነገር እንዴት ነው የማወጣው ብዬ አሰብኩኝ። ከዛ ዱከም ሄድኩኝ። ዱከም ሲሄድ በጣም ብዙ ህፃናት ከትምህርት ቤት ውጪ እንደሚሆኑ፣ ዱከም ላይ ያው የታወቀ ነው፣ የሴተኛ አዳሪው ከፍተኛ ብዛት አለው። ከዛ አንጻር በጣም ብዙ ህጻናት ለብዙ ችግር ይጋለጣሉና እኔ በሄድኩበት ሰዓት በጣም የሚገርምክ አንዲት ሴት ሁለት ህጻናት አሏት፣ 4 ዓመት እና 7 ዓመት። ማታ ሻማ ለኩሳ ሄዳ ያው የራሷን ስራ ልትሰራ ረስታው ሄዳ ህጻናቶቹ completely ተቃጥለዋል። ይህን የዱከም ከተማ ሁሉ ያውቀዋል። እና ይህን ታሪክ ሲነግሩኝ በጣም አለቀስኩኝ። በቃ እኔ ለዚህ ነገር መስራት አለብኝ፣ የማውቃቸውን ሰዎች ማስተባበር አለብኝ አልኩኝ። ልብስ ማሰባሰብ ጀመርኩኝ እዛው American school እያለሁኝ። ሳንፎርድም ያው ቻው ተብዬ ስለወጣሁኝ ጥሩ communication ስለነበረኝ ያኛው donation ምናምን አላቸው፣ እነሱንም ጠየቅኩኝ። የተለያዩ ነገሮችን ማሰባሰብ ጀመርኩኝና በዛ መልኩ ትምህርት ቤቱን NGO አቋቋምኩኝ የዛሬ 6 ዓመት አካባቢ ማለት ነው። እና 36 ህጻናት ልጆች አሉኝ። አሁን በፕሮጀክታችን ላይ ያሉት ወደ 15 ልጆች ምግብ ይበላሉ፣ ልብስ እንረዳቸዋለን፣ የመማሪያ ቁሳቁስ እንሰጣቸዋለን። 20ዎቹ ደግሞ ሁለተኛ ክፍል ሆነዋል። በየወሩ 500 ብር እየተከፈለ። ይሄ የሚደረገው በነገራችን ላይ በጣም ትልልቅ NGO ዎች support የሚያደርጉ ኖረው ሳይሆን ከራሴ ከኦርናስ የእጅ ስራ ድጋፍ በማድረግ እንደገና የተለያዩ ጓደኞቼን በማስተባበር ነው ይሄ ስራ እየሄደ ያለው እና እንደዚህ አይነት ድጋፍ እናደርግ።
መልካም አለም ፀሐይ ሌሊሳ፣ ጥሩ ቆይታ ነው እያደረግን ያለ ነው። ምናልባት ካለን ሰዓት አንጻር ዝግጅታችንን ለማገባደድ እንወዳለንና በዚህ አጋጣሚ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ።
በመጀመሪያ ይህንን እድል ስለሰጣችሁኝ፣ ስቱዲዮአችሁ ድረስ ስለጋበዛችሁኝ ከልብ አመሰግናለሁ። በመቀጠል የዱከም ላይ ያለውን በጎ አድራጎት የሚያግዙ የተለያዩ አካላት ጓደኞቼን በነገርኳችሁ ቁጥር አምናችሁኝ ይህንን ስራ እንድሰራ ከጎኔ ለቆማችሁ ሁሉ እጅግ በጣም ከልብ አመሰግናለሁ። የኦርናን እጅ ስራ በደገፋችሁ ቁጥር፣ ተጠቃሚ በሆናችሁ ቁጥር ደግሞ እነዛን ህጻናትም እንደምትደግፉ በማሰብ፣ በተጨማሪም ደግሞ የሀገራችንን ምርት በመጠቀም ኢትዮጵያን ከፍ የምናደርግበት ዘመን ይሁንልን ብዬ እላለሁ።
መልካም ሸማኔና ስራ ፈጣሪ አለም ፀሐይ ሌሊሳ፣ ስቱዲዮአችን ድረስ ተገኝተሽ ላነሳናቸው ጥያቄዎች ከተሞክሮሽም ስላጋራሽን በተመልካቾች ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን ከሸማኔና ስራ ፈጣሪ አለም ፀሐይ ሌሊሳ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በዝግጅታችን የተለያዩ ቁም ነገር የሚያስጨብጡ መልእክቶች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ቸር ሰንብቱ።